በትግራይ የተፈጠረ አስደንጋጭ ጭፍጨፋ፣ ሰበር አስደንጋጭ። ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን፣ ስለ ሀገራችን ሁኔታ ዛሬም ልናወራ እንግዲህ ዝግጅታችንን ጨርሰን መጥተናል ማለት ነው። እንግዲህ አሁንም ከስቱዲዮ ውጭ ነው የምገኘውና ይቅርታ ልጠይቅ እፈልጋለሁ። ሰሞኑን እየጠፋው ነው። በአንዳንድ ችግሮች ምክንያት ሰሞኑን ጠፍቻለሁ። ይህን ቪዲዮ like እና share በማድረግ እንድትጀምሩት በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ወደ ቻናላችን ታበረታቱን በድጋሚ በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ሀገራችን ኢትዮጵያ ላይ እንደዚሁም ኦርቶዶክስ ሃይማኖታችን ላይ ምን ተፈጠረ የሚል ሰበር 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 መረጃዎችን ወደ እናንተ ልናደርስ ዛሬም ዝግጅታችንን ጨርሰን መጥተናል ማለት ነው። እስቲ ወደ መጀመሪያዎቹ ቪዲዮዎች እንለፍ።
የኔ ቆንጆ ሰሚዋ ኪዳነ ምሕረት እንቅልፍ የሚነሳ ደስታ ትስጥሽ። እግርሽ ብቻ ሳይሆን ልብሽም ወደ ፈጣሪ እንዲደርስ እግዚአብሔር ይርዳሽ። ከሰው በታች ያደረገሽ ችግር አልፎ ለማመስገን ያብቃሽ። ያሰብሽውን ሳትጨርሺ ሞት አይቅደምሽ። የኔ ሴት እግዚአብሔር በጊዜው ሁሉን ያደርጋልና ታገሺ። አንድ ቀን በጣም ታለቅሻለሽ። አዝነሽ ወይም ተጎድተሽ ሳይሆን እግዚአብሔር አምላክ ጸሎትሽን ሰምቶሽ። አሜን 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 እያላችሁ comment ላይ ጻፉ። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። ለእናንተ የተመኟትን ልባም ሴት እግዚአብሔር አምላክ ለእኔም ይስጠኝ። አሜን እያላችሁ comment ኡን አጥለቅልቁት። ይህን ቪዲዮ copy link፣ share፣ repost እያደረጋችሁ ለምትወዷቸው ሰዎች አድርሱልኝ። እኔም ችግር ውስጥ ነኝና ሁላችሁም በጸሎታችሁ አስቡኝ። እወዳችኋለሁ።
ቪዲዮቹን እንደተመለከታችሁ ነው። የመጀመሪያ ቪዲዮአችንን በምርቃት ጀምረናል። አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉት ሰዎች ይሁንላቸው፣ ይደረግላቸው። ዛሬ እንግዲህ መልአኩ ቅዱስ ዑራኤል ነውና መልአኩ ቅዱስ ዑራኤል የጥበብን ጽዋ እንዲያጠጣችሁ መልካም ምኞቴ ነው። አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። ወደ ቀጣዩ መረጃ ስናልፍ እንግዲህ የሰሜኑ ጦርነት ድጋሚ ሊጀመር እንደሆኑ ብዙ በርካታ መረጃዎች እየወጡ ይገኛሉ። እንደዚሁም ደግሞ ሶስት ሰዎች በቅርቡ እንደተገደሉ እየሰማን እንገኛለን ማለት ነው። በጣም የሚያሳዝን ነው። ከ2 ዓመት ከ3 ዓመት በፊት የፈሰሰው ደም አልበቃ ብሎ ዛሬም እንግዲህ ሀገራችን ላይ ጦርነት ሊጀመር እንደሆነ ብዙ ማሳያ ምልክቶች እየመጡ እንደሆነ እየተመለከትን እንገኛለን። የትግራይ ሕዝብ ጦርነት አይደለም ዳቦ ነው የምንፈልገው እያለ ሰልፍ እንደወጣ እንግዲህ ያለው መረጃ ያመለክታል። ለሀገራችን ሰላሙን ፍቅሩን ነው የምንመኘው። እስቲ የወጡ በርከት ያሉ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ። እኛም ባትፈሩ እግዚአብሔርን እንኳን ፍሩ።
ስሙ፣ ስንት ምስኪን ልጆቿን ያጣች እናት ባለችበትና ወጣቱ ስንት ራሱን ያጣበትን ህዝብ ላይ ዳግም ጦርነት መክፈቱ ተገቢ ነው ብላችሁ ታስባላችሁ?
እንዳታስብ፣ እንዳታስብ።
ይህንንስ ጦርነት እንደ ሀገር ሁላችንም ሳንለያይ በጋራ መከላከልና የድሮ ሰላም አንድነታችንን መመለስ መቻል እንዳለብንስ ታውቃላችሁ?
አታውቁማ፣ አታውቁም። ሁላችንም በየሃይማኖታችን ጸሎት እያደረግን እንደዚህ አይነት ጦርነቶች አብቅተው ሁላችንም በሰላም በፍቅር በአንድነት የምንኖርባት ሀገር እንዲያመጣልን ወደ ፈጣሪ እንጸልያለን።
የከዚህ በፊት ጦርነት አይተናል፣ ብዙ ሰዎች የተሰዉበት እና የእነሱን ቁስል አስታመን ሳንጨርስ ድጋሚ ደግሞ ሌላ ቁስል መቀስቀስ የለብንም እና እባካችሁ በተቻለ መጠን ይህ ጦርነት እንዲቆም የቻልነውን ያክል እናድርግ።
እጅግ በጣም ያሳዝናል። በትግራይ የሶስት ህጻናት ህይወት ማለፉ ተሰምቷል። እነዚህ ሶስቱ ህጻናት ወንድማማቾች የአንድ አባትና እናት ልጆች መሆናቸው ተሰምቷል። ሁላችሁም ለእነዚህ ህጻናት ነፍስ ይማር በሉ። አደጋው ሐምሌ 18 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር እንዳጋጠመ ነው የተገለጸው። ህጻናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ የሚገኘው ጫካ ውስጥ የወደቀ ሹል ድንቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱ በድንጋይ እየቀጠቀጡ ሲጫወቱበት ፈንድቶባቸው ወዲያውኑ እነዚህ ሶስት ወንድማማቾች ህይወታቸው ማለፉ ተሰምቷል።
ማስጠንቀቂያ ለአማራ ህዝብ፣ ሻዕቢያና ህወሓት ወልቃይት ውስጥ ለመግባት እየተዘጋጀ ነው። At any time ተኩስ ሊጀምር ይችላል። ይሄ የዚህ ጦርነት ኢላማ ደግሞ 4 ኪሎ ያለው መንግስት ማስወገድ ነው። ግን process ኡ ላይ አማራን ለመርገጥ ነው የወሰኑት። በጣም ነው የሚያሳዝነው። በስተርጅነቱ ውርደትና ሞት ያማረው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትናንት የቆመለትን የአማራ ሕዝብ ረስቶ ዛሬ ከህወሓት ጋር ሆኖ ወልቃይት ውስጥ ለመግባት ወስኗል። እና የአማራ ፋኖ፣ የአማራ ሕዝብ በጣም ተጠንቀቅ፣ ወልቃይትን አሳልፈህ እንዳትሰጥ። ምክንያቱ አንድም ኃይል ቀጠና ውስጥ ላንተ የሚቆምልህ የለም። ህዝብህና መሪዎች ብቻ ነው ያሉት። ስለዚህ ትብብር አድርገህ መቆም መቻል አለብህ። አለበለዚያ የአማራ ነገር መቼም አይፈታም። ስለዚህ በጣም አስደንጋጭ development ነው።
ማን ነው ጣቱ ሲቆረጥ የማያምነው? ኧረ ወገኖቻችን ናቸው፣ እናልቅስ። በብሔር አንከፋፈል። ሰው በመሆናችን ብቻ፣ ሰው በመሆናቸው ብቻ እባካችሁ ለእነሱ ሲያፍ እንሁንላቸው። አጣን እኮ፣ ከመንፈሳዊ አባትም እኮ አጣን ስለእነሱ የሚጮህላቸው። ለምን? የሚደርስበትን መገፋት እየፈራ፣ የሚደርስበትን እስራት እየፈራ ሰባኪ ሁሉ ጸጥ አለ። ኧረ ጸጥ አለ። ሰላም በሆነ ጊዜ ሁሉም ይሰብካል። መከራው ችግር በመጣ ጊዜ ግን የሚሰብክ ጠፋ።
ጌታቸው ረዳ ከዚህ ወደዚህ፣ ደብረ ጽዮንስ ከዚህ ወደዚህ። ታዲያ ለምን የትግራይ እናት ከዚህ?
እመኑኝ፣ ህዝብ አንድ ከሆነ አንድም እናት አታለቅስም። የስልጣን ትማታቸውን በህዝቡ ደም ለሚያረኩ ባለስልጣኖች ላኩላቸው። ይርፈድ እንጂ የህዝብ እንባ ጎርፍ ሆኖ ይወስዳቸዋል። ፍትህ በአማራ ክልል ለሚያለቅሱ እናቶች እንዲሁም ተፈናቅለው በየቦታ ለተበተኑት ገበሬዎች እንዲሁም የትግራይ ህዝብ ንቁ፣ challenge ኡንም ተቀላቀሉ ላለው።
መቀሌ የገቡት ከሁሉም ክልሎችና መስተዳድሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎች ተወካዮች ዳግም ጦርነት እንዳይነሳ ተማጸኑ። ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎች በዛሬው ዕለት መቀለ ከተማ በመገኘት ከሌተናል ጀኔራል ታደሰ ወረደ ጋር መክረዋል። ወደ መቀሌ የተጓዙት ከ50 በላይ የሆኑ አባላትን የያዘው የኢትዮጵያ የሀገር ሽማግሌዎች መማክርት የ30 ሚሊዮን ብር የሚገመት ድጋፍ ይዘው መጓዛቸውም ተገልጿል። ከተለያዩ የሀገሪቱ ክልሎች የተውጣጡ ተወካዮች ከትግራይ ጊዜያዊ አስተዳደር አመራሮች፣ የሃይማኖት አባቶችና የሲቪክ ማህበራት ጋር ተወያይተዋል። የልዑኩ አባላት ከጊዜያዊ አስተዳደሩ ፕሬዚዳንት ጋር በነበራቸው ቆይታ አሁን ያለው የጦርነት ስጋት በሰላማዊ መንገድ እንዲፈታ ጠይቀዋል። ሁላችንም ተባብረን ለሰላም መስራት አለብን ያሉት የሀገር ሽማግሌዎቹ ከሰላም በቀር ጦርነት ስለማይጠቅመን ያለውን የጦርነት ስጋት በውይይት መፍታት አለብን ብለዋል። ወደዚህ የመጣነው ጦርነቱን ለማስቆምና ሰላማዊ ውይይት ለማስጀመር ነው ሲሉም ገልጸዋል። ወደዚህ ሁሉ ትርምስና ጦርነት ያደረሰን የተሳሳተ ግንዛቤ ነው ያሉት ተወካዮቹ ከዚህ መውጣት አለብን ሲሉም አሳስበዋል። በውይይቱ ንግግር ያደረጉት የአስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ በስልጣን ላይ እስካሉ ድረስ ጦርነትን ለመከላከል እንደሚሰሩ ተናግረዋል። እንደ ጊዜያዊ አስተዳደርም ሆነ እንደ ትግራይ ሕዝብ ለጦርነት ፍላጎትም ሆነ ዝግጅት የለም ያሉት ሌተናል ጀነራሉ እኔ ላረጋግጥላችሁ የምፈልገው ምርጫችን ሰላምና መረጋጋት ነው ብለዋል። አክለውም ልዩነቶቻችንን በውይይት ለመፍታት በሀገር ሽማግሌዎች እየተሰራ ያለው ስራ የሚያስመሰግን ነው ሲሉም ተደምጠዋል። ጨምረውም የትግራይ ሕዝብ አሁን ያለው አንጻራዊ ሰላም እንዲጠፋ አይፈልግም ሲሉ መናገራቸውን የክልሉ ቴሌቪዥን ዘግቧል። በትግራይ መልሶ መገንባትና ለወጣቶች የስራ ዕድል ለመፍጠር የፌዴራል መንግስት እገዛ እንዲያደርግ የጠየቁት ሌተናል ጄኔራሉ ተፈናቃዮቹ በአስቸጋሪ ሁኔታ ውስጥ እንደሚገኙ በመጥቀስ ለምንፈልገው ሰላም ትልቅ ፈተና ሆኖብናል ብለዋል። ዘላቂ ሰላም ለማስፈን የፌዴራል መንግስት በችግር ላይ ያሉ ዜጎችን ዘላቂ መፍትሄ ለማምጣት አጋዥ እንዲሆንም ጠይቀዋል። የልዑካን አባላቱ በተጨማሪም ከምርጫ ቦርድ የህጋዊነት እውቅና ከተሰረዘው ህወሓት አመራር ዶክተር ደብረጽዮን ገብረ ሚካኤል።
አዎ፣ ጦርነት ይብቃ፣ ይሻለናል ሰላም። ይብላኝ ለተራበች ልጇን ላጣች እናት፣ ይብላኝ ለዛች እህት ክብሯን ለጠፋባት። አዎ ይብላኝነት የዘመን ድካሙ ለተነጠቁ አባት፣ በጫካ በዱሩ ለመከነው ወጣት። አዋጉማ ይኸው ተቃቅፎ ታረቀ፣ ሟች አጥንቱ ሳይፈርስ ገዳዩ ቦረቀ። ጦርነት ቀጥሎ ከምናጣ ሌላ ያለፈው ቢያመንም ይበጀናል ሰላም። ቢረፍድም ገብቷችኋል፣ ደግ ታረቃችሁ። እስኪ ይሁን ይሁን የይቅርታ ወሬ፣ መቼም የኛ ነገር ሆኗል እያደሩ ጥሪ።
ያቺ የዋህ፣ ያቺ ደግ፣ ያቺ ንጽሕት እናት እንደገና ልታልቅስ ነው። ወጣቶቻችን ሊሰደዱ ነው። ገዳሞቻችን ሊወድሙ ነው። ይህ መልእክት የትግራይ ወጣት መልእክት ነው።
ሁላችሁ ሃይማኖት፣ ዘር ሳትለዩ challenge እንድትቀላቀሉብን በእግዚአብሔር ስም እንጠይቃለን። ጦርነት አያስፈልገንም፣ ሰላም ነው የሚያስፈልገን። ባለፈው ያለፈው ጦርነት ብዙ ወጣቶች አልቀውብናል፣ ገዳሞቻችን ተደፍረዋል፣ ብዙ ነገር አጥተናል። ሁላችሁ በዚህ ጦርነት አያስፈልገንም። ጦርነት ከተጀመረ ማለቂያ የለውም። ብዙ ወጣት ሊወድምብን ነው። እናቶቻችን ሊደፈር ነው። ጦርነት አያስፈልገንም፣ ሰላም ነው የሚያስፈልጋት ለሀገራችን። ሰላም ለሀገራችን። ሁላችሁ ቲክቶከሮች በዚህ challenge ተቀላቅላችሁ ድምፅ እንድትሆንን፣ የትግራይ ወጣት ድምፅ ነው። ይህ ቪዲዮ ወደ ብዙ ሰው share እናድርገው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
እዩት ይህን ህዝብ፣ ሕክምናውን ሳይጨርስ ሆስፒታሉ ተቃጥሎ ከነቁስሉ ኦክሲጅኑ ተነቅሎ፣ መተንፈስ ያቅተው የነበረ ህዝብ ኦክሲጅኑ ተነቅሎ መግቢያው አጥቶ የት ልሂድ እያለ ከተማ ውስጥ እየዞሩ ይገኛሉ። OR ያለው ወጥተዋል። ኩላሊት dialysis እያደረጉ ያሉት ሜዳ ላይ ተበትነዋል። የፌዴራል መንግስት ይድረስ፣ የደቡብ ኢትዮጵያ ክልል መንግስት ለዚህ ህዝብ ይድረስ። እዩዋቸው። በየዓመቱ እሳት፣ በየዓመቱ አመድ፣ በየዓመቱ ለቅሶ። እኛ ምንድነው የተፈረድን ሰዎች ነን ወይ? የዞኑ መንግስት ለምንድን ነው ቶሎ የማይደርሰው? ህዝቡን እዩት፣ እዩት፣ መግቢያ አጥቶ የሚሆኑትን። እነኚህ ሁሉ ከሆስፒታል የወጡ ናቸው። መግቢያ የሌለው አበባ ነው እያሉ እኮ ነው በወላይተኛ። ኦክሲጂን ላይ የነበረ፣ ኩላሊት dialysis እየተደረገ የነበረ፣ ማደንዘዣ ተሰጥቶ ማደንዘዣውን ለቆ ያላለቀውን ተሸክሞ ወጥቻለሁ ብሎ እያለቀሰ ደወለልኝ። መንግስት ካለ ድረስ ለዚህ ህዝብ። የፌዴራል መንግስት መድኃኒት ጭኖ ድንኳን ይዞ ይምጣ። ሰው ተበትኖ ነው ያለው። ከ2000 ሰው በላይ ነው ያሉኝ። ሕክምናው እርግጠኛ መሆኑን አላውቅም። እባካችሁ ድረሱ። እኛ ሁሌ በየዓመቱ የምትቃጠል ከተማ ላይ አንድ የእሳት ቃጠሎ መኪና የለንም።
ቪዲዮን እንግዲህ እንደተመለከታችሁ ነው። ለእነሱ የስልጣን ወንበር እንግዲህ ብዙ ወጣቶች እንግዲህ እየሞቱ ይገኛሉ ማለት ነው። በጣም የሚያሳዝን ተግባር ነው ሀገራችን ኢትዮጵያ ላይ እየተከሰተ የሚገኘው። እንግዲህ እንደተመለከታችሁት ደግሞ ሻሸመኔ ሚካኤል ተገኝቼ ነበር። እነዛ የሞቱትን ሰማዕታት መቼም አንረሳቸውም፣ መቼም አንዘነጋቸውም። ጥር 27 ቀን እንግዲህ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ የሻሸመኔ ሰማዕቶችን አንረሳቸውም፣ አንዘነጋቸውም ለማለት እፈልጋለሁ። ወቅታዊና አዳዲስ መረጃን ወደ ለእናንተ ለኦርቶዶክሲያን የተዋሕዶ ልጆች አደረስኩኝ ማለት ነው። እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች በዛሬው ዕለት ወደ እናንተ አቀረብኩኝ። እስከዛ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።